እውነት ለመናገር በጣም ሩቅ ሀገር ነው ያለሁት፣ ከሀገሬ ርቄ። እኔ ከሀገሬ ብርቅም የሀገሬ ሁኔታ ወይም ደግሞ የወገኔ ሁኔታ ከልቤ ውስጥ አልራቀም። የዚህ አይነት ስሜት ሁሉም አማራ፣ ሁሉም ኢትዮጵያዊ በልቡ ይኖራል የሚል እምነት አለኝ። ኑሯችን ኑሮ አልሆነም። በየዕለቱና በየሰዓቱ በየጊዜው የሞት ዜና፣ የለቅሶ ዜና፣ የሀዘን ዜና፣ የችግር ዜና ነው የምንሰማው። የህዝቡ የኑሮ ሁኔታ ወደ ስር እያሽቆለቆለ ነው የሄደው። የተወሰኑ ጥጋበኛ ካድሬዎች በሰው ደም የሚነግዱ ደልቷቸው ይኖራሉ። በተረፈ ሌላው ህዝብ መከራ ነው ያለው። በአራቱም አቅጣጫ የአማራ ህዝብ ብቻ ሳይሆን በኢትዮጵያ ውስጥ ያለ በህዝብ በሙሉ የሚያወራለትና የሚናገርለት አጣ እንጂ ስርስሩን ዋጋ እየከፈለ እንዳለ ይሰማኛል። የአማራን ለየት የሚያደርገው በማንነትህ በዘርህ እጨፈጭፍሃለሁ፣ አጠፋሃለሁ ብሎ 4 ኪሎ ቤተ መንግስት የተቀመጠው አማራን ካጠፋው ሌሎቹን መቆጣጠር እችላለሁ የሚል እምነት ስላደረበት የተሳሳተ ምልከታ ይዞ ገብቶ ዋጋ እየከፈለ ነው ያለው። በዚህም የአማራ ህዝብ አብራክ የሆነው ፋኖ ትግል አደርጋለሁ ብሎ በአደባባይ በዲሞክራሲያዊ ምርጫ የማያምን መንግስት ስለሆነ በሚገባው ለማናገር ከፍተኛ ትንቅንቅ ውስጥ ገብቶ ትንቅንቅ እያደረገ አንድ ትልቅ አምባገነን ስርዓት እያርበደበደ ይሄው ሁለተኛ ዓመታችንን ልንይዝ ነው። በዚህ መካከል ብዙ ጀግናዎች አልፈዋል። ብዙ ንጹሐን ተሰውተዋል። ብዙ እናቶች እንባ አንብተዋል። ብዙ እናቶች ጥቁር ለብሰዋል። ብዙ ሴቶች ተደፍረዋል። በርከት ያሉ ወጣቶች ህይወታቸውን ገብረዋል። ግማሾቹ በጉድጓድ ውስጥ ሆነው ነፍስ ግቢ ነፍስ ውጪ መከራቸውን እያዩ ነው ያሉት። ይህ በአማራ ክልል የሚፈጸምና በመላው ኢትዮጵያ የሚፈጸም ነገር ነው። ግፉ የጋራ ነው። በመላው ዓለም ያለ ህዝብ የሚጨነቅበት ቢሆንም በምድር ላይ ያለው ዋጋ እየከፈለ ያለውን አከብራለሁ፣ ክብር አለኝ። የማይሆንና የማይመስል ነገር ስንመለከት ግን ይህ ትክክል አይደለም ስንል እኛንም ልትሰሙን ይገባል። ከከሌ ከሌ ጋር ተቧደንን፣ ከሌ ተያያዝን፣ ከከሌ ከሌ ተሯሯጥን፣ ከሌ ጋር ገባን፣ የከሌ ዓላማው ይሄ ነው፣ የከሌ ዓላማው ይሄ ነው፣ እከሌ እንደዚህ ነው እያለ የራሳችሁን ምቾትና የራሳችሁን ድሎት የምታስቀድሙ ከሆነ የህዝብ እንባ፣ የእናቶች እንባ፣ የዛች የአንዲት እናት ለቅሶ፣ ዋይታ፣ ሰቆቃ የማትረዱ ፋኖች ከሆናችሁ ችግር አለ። So እኔ እንደ አንድ ኢትዮጵያዊ ወይም ደግሞ እንደ አንድ አማራ ይሄንን ትግል ይሄንን ያለውን ትልቅ መከራ እንደሚከታተል ሰው ምንም አልልም። ከክብር ጋር ስነ ስርዓት ብትይዙ መልካም ነው ነው የምለው። በጣም በጎጃም፣ በጎንደር፣ በሸዋ፣ በወሎ ያላችሁ የፋኖ አመራሮች እኛንም አትዋሹን። የአብይ አህመድ ውሸታም ስለሆነ፣ ጨፍጫፊ ስለሆነ፣ ዘረኛ ስለሆነ፣ የኢትዮጵያን ሕዝብ ስለማይመጥን ነው እንጂ የምንታገለው ኦሮሞ ስለሆነ አይደለም የምንታገለው። አማራ ደግሞ ዓላማ፣ አቋም፣ እያንዳንዱ የሚያደርገው ነገር በምክንያት ነው። ማንም የብሔር ጥላቻ፣ የትኛውም ብሔር ጥላቻ የለበትም አማራ። በግልጽ በማንነታችሁ እኛ እከሌዎች ነን ብለው እንጨፈጭፋለን፣ እናርዳለን ብለው በጉድጓድ ቀበሩን። በተለያየ ቦታ አርደው ጨፍጭፈው አፈር ከድሜ ያበሉን። ዘራችንን ለማጥፋት የሚችሉትን ሁሉ አድርጉ። የተቀበረ ሬሳ ከጉድጓድ ጎትተው አወጡ። የአማራ የሚባል አማርኛ ፊደል ማየት አንፈልግም ብለው ጨፈጨፉን። በተለያየ ቦታ ቤተ ክርስቲያኒቷን አነደዱ። በቤተ ክርስቲያን ውስጥ ያለውን ሳይሆን ካህኑን ደፈሩ። ይህን ሁሉ መከራ አሳልፈናል። ይህን ሁሉ መከራ የማትሸከሙና የማታዩ ከሆነ ዛሬም ነገም ይህንን መከራ ለመቋቋም ወይም ደግሞ ይህንን የመጣብንን ጨፍጫፊ ስርዓት ለማስወገድ ወደፊት የማትሄዱ ከሆነ፣ እኛን የምታጭበረብሩን ከሆነ ከአብይ አህመድ ለይተን አናያችሁም። ህዝቡም እናንተን ነው የሚያባራችሁ፣ እናንተን ነው የሚወጋችሁ። So ስለዚህ ከከሌ ወደ ከሌ ተዘዋወርኩኝ፣ ከሌ ጋር ነበርኩኝ፣ ከሌ ጋር ሄድኩኝ፣ የዩቲዩብ መነገጃ በድራማና በቲያትር የህዝቡን ሰቆቃ ለማብዛት መሞከር እያንዳንዱን፣ በተለይ እኔ አዲስ አበባ ልጅ ነኝ፣ ማንም አይሸውደኝም። በዛ ላይ እየነቃው ነኝ፣ ጅላጅልም አይደለሁም። ምን እንደሚፈጸም፣ ምን እንደሚደረግ የወደፊቱንም ማየት እችላለሁ። እግዚአብሔር ጥበብ ሰጥቶኛል። አማራ ስትሆን ደግሞ ጥበብ ይሰጥሃል። ኢትዮጵያ ስትሆን ደግሞ ሁሉን ነገር ማየት ትችላለህ። እየተፈጸመና እየተደረገ ያለው ነገር ግን ትግል ለማጠልሸት ወይም ደግሞ ምድር ላይ ያሉ ፋኖዎች የእውነተኛ ዋጋ የሚከፍሉ፣ የዚህ ህዝብ መከራና ስቃይ ገብታቸው ከሀገሩ ከውጭ ሆነው መኖር እየቻሉ ህይወታቸውን እንገብራለን ብለው የገቡ በክፋትና በሴራ በተንኮል እየተረሸኑ፣ ጥቃቅን በሴራና በክፋት በተንኮል በቀበልተኝነት በመንደርተኝነት በጎጠኝነት ንጹሐንን ዋጋ እያስከፈላችሁ ነው ያላችሁት። የአዲስ አበባ ልጅ ልታሙ ስታዩ ደግሞ ይገርመኛል። የአዲስ አበባ ልጅ ለማማ ስትሄዱ የአዲስ አበባ ልጅ ውድቅ ሲል ህይወቱ ልጠፋ ስትል እንኳን በርከት ያሉ ጓደኞቼ ሞታ አይቻለሁ። እናቴ ብሎ ነው ህይወቱን የሚያሳልፈው። ይሄ በክፍለ ሀገር የወጣችሁ ግን በተለያየ ዓለም ላይ ተሰግስጋችሁ ያላችሁ፣ በሰለጠነ ዓለም ያልሰለጠነ አካሄድ የምትሄዱ፣ እናቶቻችሁ በባዶ እግራቸው መከራቸውን እያዩ፣ ልጆቻቸውን እየቀበሩ ጥቁር እየለበሱ ወደ አንድነት እንድትመጡ ልመና ብናደርግም ልመናችንን የፋራ ወይም የገገማ አድርጋችሁ እየተመለከታችሁ እናንተ ብልጭና አስተዋይ ሆናችሁ ጥቂቶቹ እየፈጸማችሁ ያላችሁት ክህደትና የከተማ ልጅ ወይም ደግሞ የተማሩትን ማሳደድ ብታቆሙ መልካም ነው ብዬ አስባለሁ። So ከዚህ አንጻር ምድር ላይ ያላችሁ ፋኖዎች እናከብራለን፣ ዋጋ እየተከፈለ ነው። እናከብራለን፣ እየሆነ ያለው መልካም ነው። እናከብራለን። ይሄንን እስከ አፍንጫ የታጠቀ ባንክም ስንቱን የያዘ ገትራችሁ ይዛችኋል። አሁን ግን ይሄንን ሳይሆን እየሄዳችሁበትና እያደረጋችሁ ያላችሁት ነገር ባደንቅም ግን በውጤት አንጻር ሲለካ ትግሉ እየተንዘላዘለ ወዳልሆነ አቅጣጫ እየሄደ ነው። ትግሉ እየተንዘላዘለ ወዳልሆነ አቅጣጫ ወደ መጠለፍ እየሄደ ነው ያለው። ከዚህ አንጻር ይህን ህዝብ ዋጋ እንዳታስከፍሉት ስጋት ስላለኝ ይሄንን ስጋቴን ተረድታችሁ ይሄ ከሸዋ ወደ ወሎ እንትና ሄደ፣ ወደዛ እንትና ሄደ፣ ጨውና ዘይት አብሮ አይኖርም። ማን ምን እንደሆነ ጠንቅቀን እናውቃለን። ማን ምን እያደረገ እንዳለ እንረዳለን። ያ ማለት ግን ጨውና ዘይት አንድ ላይ ተቀላቀሉ ሳይሆን ሁላችሁም ያላችሁን ዓላማ ህዝብ እያንዳንዱን ነገር ይመለከታል። ያላችሁን ዓላማ ወደፊት ይዛችሁ የምትሄዱበትን መንገድ የምትታገሉትን ስርዓት ማወቅ ነው እንጂ እዛው እርስ በርስ ለመታገልና ሁለት ሶስት ብርጌድ ሻለቃ ይሄ እያሉ እዛው ለመተረማመስ ነው ብዬ አላስብም። ስለዚህ ውጡ። ወሎ ላይ ያለው ወሎን ያለውን ይቆጣጠር። ወደ አንድነት የሚመጣበትን ነበር ከሌሎቹ ከጎጃም ከሸዋ ወንድሞቹ ጋር ይነጋገር። ጎጃም ላይ ያለው አሉ ንጹሐን አለ አሽከታ የሆነ ሬሳ የሆነ ቡድን አለ እዛ ዝም ብሎ የተጎተተ ወገኑን የሚያስበላ፣ የጎንደርና የጎጃምን የሸዋን እናት የሚያስለቅስ። ያ እንደዚህ አይነቶች ሳይሆን አሉ ዋጋ እየከፈሉ ንጹሐንን ይዘው ወደፊት መውጣት የሚፈልጉ። ያው ህዝቡም ዝም አይበል ይመልከት። ምንድን ነው ከዚህ በላይ ምንድን ነው ያለው? እኔ ከአብይ አህመድ በላይ ጨፍጫፊ የለም። ያንን ግን እንከላከላለን ብለው ገብተው ከሱ በላይ አጭበርባሪና ወንበዴ ለመሆን ጥረት የሚያደርጉ ካሉ የአማራ ህዝብ ፍርድ ያውቅበታል። ጨው ለራስ ትል ጣፍጥ የሚለው መልእክት ለማስተላለፍ ነው። So በጎንደር ላይ ወደ አንድነት መጣን፣ ተለያየን፣ ፈረስን፣ ገምጥለን ሞትህ የውሻ ሞት እንዳይሆን እፈራልሃለሁ። ለሁሉም ነገር ክብር አለው። እውነትም ለእውነተኛ መንገድ የሚጓዙ ሰዎችም ለእውነተኛ መንገድ መጓዝ መቻል አለባቸው። So እየሆነ ያለው ነገር እኔ አልሰለቸኝም። እስከ መጨረሻው አያችኋለሁ፣ እስከ መጨረሻው ሞገትችኋለሁ። በጣም ብዙ ሰው ግን የሚጠብቃችሁን አንጀቱን ልቡን እያቆሰላችሁ እንዳላችሁ ልታውቁ ይገባል። እርስ በርስ የጎንዮሽ የሚደረገውን ነገር ጠንቅቃችሁ አውቃችሁ መጋፈጥ ካለባችሁ ማን ነው የሚለውን ነገር አውጥታችሁ የራሳችሁን የአባታችሁን የእናቶቻችሁን ጥበብ በመጠቀም ወደፊት የምትሄዱበትን መንገድ መፍጠር ነው። ከዛ ውጭ ያ ካልሆነ ብልጣብልጥነትና እኔ አዋቂነት እኔ በዚህ ነኝ የሚባለው ነገር ወደፊት ይዞ ስለማይሄድ ጥንቃቄ እንድታደርጉ ምክሬን ነው የማስተላልፈው። ለፋኖች ነው፣ ሌላ ምንም አይደለም። ይሄ social media ላይ የሚለፈልፈው፣ game ሲጫወት የሚውለው፣ ሲያሽካካ የሚውለው ወይም ደግሞ ይሄ ዝም ብሎ ከዚች ከዛች እስክስታ ሲመታ የሚውለውን አይደለም። ሁሉም የየራሱ ጉድለት አለበት። ቢሆንም ግን በዚህ ሰዓት አማራ የሆነ ኢትዮጵያዊ የሆነ ያለውን መከራና ያለውን ችግር መረዳት መቻል አለበት የሚል እምነት አለኝ። በሃይማኖትም ተቋም በሆነ በ social civic ተቋማት ውስጥም ይሁን በጤና ተቋማትም በሁሉም ቦታ ያለው በትምህርት ቤትም ይሁን በትምህርት ገበታ ላይ ያሉ ሰዎች በሙሉ ሁሉንም የሚነካ ነው። So ይሄ ደግሞ በዛች ምድር ላይ genocide የታወጀበት አማራ ነው። እንደ አማራ ዘርህን እናጠፋለን ብለው ተነስተውበታል። ይሄን አማራ ወደፊት ሲጓዝ ሁሉም በኢትዮጵያ ውስጥ ያሉ ብሔር ብሔረሰቦች ወይም ደግሞ በኢትዮጵያ ውስጥ ያሉ በየክልሉ ያሉ መጥተው አልገጠሙትም። ተስፋ አድርገው እየጠበቁት ነው። ተስፋውን ግን ከሌላ እንዲወጉት የጠራው ብልጽግና የሌሎቹ ወንድሞቻችን ወይም ደግሞ ሌሎቹ ኢትዮጵያኖች ፋኖን የአማራን ህዝብ አንወጋም ብለው ሲቀመጡ እዛው ከመሃላችን እየገዛ እያተረማመሰ እርስ በርሳቸው እናጫርሳችኋለን እንዳለ ያንን system እንደሚጠቀም አውቃችሁ ራሳችሁንም ህዝባችሁንም እንድታድኑ ጥሪዬን አስተላልፋለሁ። እያንዳንዱ ግን የምትናገሩት የሚተላለፈው መልእክት ሁሉም ከምን አንጻር ነው፣ ከምንድን ነው የምትሉት የሚለውን ነገር የምንረዳና የማስብ፣ ከኔ በላይ እውቀት ያላቸው፣ ከአንደበታችሁ ገና ልተነትኑ ስትሉ ምን አስባችሁ እንደሆነ ማወቅ የሚችሉ ድንቅ በጣም በርከት ያሉ ሆዳቸውን አፍነው ጨዋዎች ስለሆኑ የሚያዳምጧችሁ የሚያያችሁ ብዙ አማራዎች ስላሉ ጥንቃቄ እንድታደርጉና ይሄንን የአማራ ትልቅ ተቋም ለኢትዮጵያ ተስፋ የሚሆን ግዙፍ ኃይል አቋቁማችሁ ወደፊት የምትሄዱበትን መንገድ ብትፈልጉ ያዋጣችኋል የሚል ምክርም ጭምር ነው የምሰጣችሁ። ካልሆነ ግን ቆሟል፣ ገንዘብ መሰብሰቡም ቆሟል። በየአካባቢ ያለውም እንቅስቃሴ biased አድርጋችሁታል ህዝቡን። ግማሾቹ ቲያትር ይሰሩብናል፣ ግማሾቹ ከዚህ ሸልኮ ወጣ ከዚህ ከሎ ገባ የሚል፣ ግማሾቹ 4 ኪሎ ያለውን ተው እርስ በርሳቸው ትግል ያደርጋሉ። ይሄንን ደግሞ ታግሶ ዝም ብሎ የሚያይም አለ እና ሁሉንም ነገር ጥርት አድርጎ የሚያይ አማራ እንዳለ ከግንዛቤ ውስጥ መክተት መቻል አለባችሁ። እኔ አሁን ምንም አልልም። በቃችሁና ይሄንን መከራን የሚያየን ህዝብ፣ ይሄንን የእናንተን ተስፋ አድርጎ የሚጠብቅ በመላው ኢትዮጵያ ተንሰራፍቶ ያለው ኢትዮጵያዊ፣ በመላው ኢትዮጵያ ውስጥ ያለ አማራ ተስፋ ሁኑት። የትምህርት ቤት አልተማረም፣ እርሻ አልታረሰም፣ ወጣቶች ተረሽነዋል፣ ሴቶች ተደፍረዋል። በአራቱም አቅጣጫ አደጋ አንጋቦ የተጠመዱ ፈንጆች አሉ። ይሄንን አማራን አጠፋለሁ ብሎ የተነሳ ኃይል አለ። ስለዚህ ጎጃምና ጎንደር ለመጠላለፍ ምናምን የሚሄዱ ሰኔ 15 ምናምን እያሉ የሚያነሱ ወይም ደግሞ የሆነ የክፋት የስርቻ የቀበሌ መንደርተኛ የሚያወሩ የብአዴን ቅጥረኞች እንደሆናችሁ አውቃችሁ፣ በተለይ ከክፍለ ሀገር የወጣችሁ፣ በተለያየ ዓለም ላይ ያላችሁ፣ በሰለጠነ ዓለም ግን ያልሰለጠነ ጭንቅላት የተሸከማችሁ ሰዎች፣ እናቶቻችሁ ጥቁር ነጠላ ለብሰው በባዶ እግራቸው መከራ እያዩ መብራት የላቸውም፣ ብርሃን የላቸውም። እናንተ መብራትና ብርሃን ባለበት ከተማ ውስጥ ሆናችሁ ስለ እናቶቻችሁና ስለ ቤተሰቦቻችሁ እንድታስቡ ነው። የከተማ ልጅ ማንቋሸሽ፣ የከተማ ልጅ መሳደብ አትችሉም። በተለይ የአዲስ አበባ ልጅ መሳደብ አትችሉም። የአዲስ አበባ ልጅ ድፍት ሲል እናቴን ብሎ ነው ድፍት ብሎ ህይወቱ የሚጠፋው። እንኳን በ97 በጣም በርከት ያሉ ጓደኞቼ ከስሬ ተገለዋል። በተለያየ አካባቢ የ group ጸብ እንኳን ሆን ስኮን እናቴ ብሎ ነው ወንድ ልጅ ውድቅ የሚለው። So ይሄንን ክብር የሚያቅ የከተማ ልጅ መናቅና ማቃለል አይቻልም። ያልሰለጠነ ማንነት ያላችሁ መንደርተኝነት ጎጃም ነው፣ ሸዋ ነው፣ ወሎ ነው፣ ይሄ ምንድነው ጎንደር ነው ምናምን እያላችሁ ትርምስ ለመፍጠር የምትፈልጉ ሰዎች እንዳላችሁ ግን ነገም ከነገ ወዲያም ዛሬም የብአዴን ስራ የምትሰሩ ለመስራት የምትሯሯጡ ሰዎች እንዳላችሁ ነው። የጎጃሙ ለይቶለታል። የጎጃም ወጥቷል። የጎጃም ምን ላይ እንዳለ ምን ደረጃ እንዳለ እኔ ዘመድኩን ምናምን የሚባል ስላወራ ሳይሆን ዘመድኩን ሳያወራ በፊት እያንዳንዱን ነገር አስቀምጠናል። አሁን ግን በቃ እናውቀዋለን። ስለዚህ ጨው ለራስ ስትል ጣፍጥ የሚለው መልእክት አስተላልፋለሁ። የአማራ ሕዝብ ያሸንፋል፣ ኢትዮጵያዊነት ያሸንፋል። ድል ለፋኖ ነው። Thank you.